سيدنا محمد وعلى آله وصحبه الطيبين الطاهرين وبعد، السلام عليكم ورحمة الله تعالى وبركاته። الحمد لله። ደጎሎ ከተማ ጡባመስጂድ ረቢዕ አልአወልን ለማክበር ለነቢያችን ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ ለሌላ አልላክንህም ያላቸውን ነብይ ለተወለዱበት ዕለት ለ1499ኛ ዓመት ለማክበር ሁላችንም እዚህ በመገኘታችን እንኳን ደስ አላችሁ፣ እንኳን ደስ አለን። እዚህ ቦታ ላይ እንግዲህ ያው ተሩቅ ቦታ ላይ አብዛኛው ተዚህ ተጃማ አካባቢ እንግዲህ መቼም ከሌላ ወረዳ መውጣቱን መምጣቱን ሊኖር ይችላል። እኔ ግን እስካሁን ስላላየሁ ነው። ሁላችንም ተዚህ ወረዳ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ ረቢል ዓለሚን እንኳን ደስ አላችሁ፣ እንኳን ደስ አለን። ዓላማውም ሹክረን ሊላህ ነው። ለነቢያችን ዓለይሂ ሰላቱ ወሰላም የእሳቸው ኡመት ስለሆን አላህን ለማመስገን ነው እዚህ ቦታ ላይ የተገኘ ነው። እንግዲህ ቅድም እንደተባለው ነቢያችን ዓለይሂ ሰላቱ ወሰላም እሳቸውን ያልወደደ የለም። ነቢዩን ዓለይሂ ሰላቱ ወሰላም ጥላቻ ያረፈበት መቼም እሱማ ያው ኢብሊሱም እያለቀሰ አጫፋሪዎቹም አብረው እያለቀሱ ነው ያሉትና ነው። አማናን ብዩ ሳሊ አቡል ፈይድ ምን አሉ? ዱንያ ላይ ያለ ሀብት በአጠቃላይ ለኔ ቢሆን ለነቢዩ መውሊድ ያደርገው ነበር አሉ። ለይተኒ መለክቱ ዓርሸ ወኩርስያ ጀዓልቱ መሐለ መውሊዲ ሊኸይሪል በራያ። አሁንም አርሽና ኩርስይ በእኔ ቁጥጥር ቢሆን ኖሮ አይደለም እንጂ አሉ ለመውሊድ ቦታ አረገው ነበር አሉ። ይሄ ተመኒ መመኘት ኸይርን መመኘት ይቻላል። ተዝህም በሰፊው ነይተውታል ማለት ነው፣ በሰፊው። ስለዚህ የነቢያችን ዓለይሂ ሰላቱ ወሰላም መሐባ ሁላችንም ላይ ሊበቅል ይገባናል። ታዛ ነቢዩ ዓለይሂ ሰላቱ ወሰላም አሊሙ አውላደኩም መሐበ ነብይኩም ብለዋል። ልጆቻችሁን የነቢዩን መሐባ አስተምሩ አሉ። ምክንያቱም በነቢዩ መሐባ ነው መጀመሪያ የሰው ልጅ መካን ያለበት፣ የሰው ልጅ መቀናበር ማማር ያለበት በነቢዩ መሐባ ነው ዓለይሂ ሰላቱ ወሰላም። ስለዚህ አሁን እንግዲህ ሁላችንም ይሄን መውሊዳችንን በሰላም በደህና ማክበር
والسلام على سيدنا وحبيبنا وقرة أعيننا محمد خير الكائنات. أما بعد، أذكر نفسي وإياكم بإخلاص النية عملا بقول النبي صلى الله عليه وسلم: إن الله لا يقبل من العمل إلا ما كان خالصا له وما ابتغي به وجهه. ንያችሁን ለአላህ ስብሓነሁ ወተዓላ አድርጋችሁ የተወሰነች ሙዛከራ እንድናደርግ አስታውሳችኋለሁኝ። ምክንያቱም አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ምን ይለናል? ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። አንተ ሙሐመድ ሆይ አስታውሳቸው፣ ማስታወስ ሙእሚኖችን ይጠቅማልና ይላቸዋል ነብዩን ዓለይሂ ሰላቱ ወሰላም። ስለ ነብዩ ዓለይሂ ሰላቱ ወሰላም በጣም ብዙ ነገር ተብሏል። መሸይኹ ብሎታል፣ ትንሹም ትልቁም ብዙ ብሏል። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት በጣም ብዙ ናቸው። ወኸመደት ናሩ ፉርስ፣ ነብዩ ዓለይሂ ሰላቱ ወሰላም በሚወለዱበት ጊዜ ወኸመደት ናሩ ፉርስ ወለም ተኽሙድ ቀብለ ዛሊከ ቢአልፍ ዓም፣ ለ1000 ዓመት ሳይቀጣጠል የቆየ ለነብዩ ዓለይሂ ሰላቱ ወሰላም በሚወለዱበት ጊዜ የመጁሶች እሳት የተቃጠለበት ቀን ነው ነብዩ ዓለይሂ ሰላቱ ወሰላም የተወለዱበት። ወአመረ አላሁ ተዓላ ጅብሪል ቢቀውሊህ افتح أبواب الجنان وغلق أبواب النيران وصفد الشياطين وأطر القوم። ነብዩ ዓለይሂ ሰላቱ ወሰላም በተወለዱበት ጊዜ የጀነት ሁሉም በር የተከፈተበት ነው። የጀሃነም ሁሉም በር ደግሞ የተዘጋበት ነው። ሐታ ሸያጢኖች ሳይቀሩ የታሰሩ ዓለይሂ ሰላቱ ወሰላም ብሎ ማለት انشق له القمر وسلم عليه الحجر። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት ድንጋይ ሰላምታን ያቀረበላቸው ነብይ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት ጨረቃ የተከፈለላቸው ነብይ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት አንቀዘና ሚነል ኩፍር፣ علمنا طريق الحق፣ علمنا طريق الجنة። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት የሐቅን መንገድ ያስተማሩ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት የጀነትን መንገድ ያስተማሩ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት ከጀሃነም ወደ ጀነት ያንን መንገድ ያስተማሩ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት علمنا كيف يكون عذاب الطعام، علمنا التوحيد። ነብዩ ዓለይሂ ሰላቱ ወሰላም ብሎ ማለት ተውሂድን ያስተማሩም ጭምርት ናቸው። ነብዩ ዓለይሂ ሰላቱ ወሰላም ማለት ኡናሱን ምን አህል የመን፣ አንድ ጊዜ ነብዩ ዓለይሂ ሰላቱ ወሰላም ከየመን ሰዎች ሆኑ ወደ እሳቸው የመጡና ያ ረሱላላህ ጂእናከ ሊነተፈቀሀ ፊ ዲን አሏቸው። አንተ የአላህ መልእክተኛ ሆይ እኛ እኮ ወደ አንተ የመጣነው የተውሂድን ትምህርት ልንማር ነው፣ የዲንን እውቀት ልንማር አሏቸው ነብዩና ዓለይሂ ሰላቱ ወሰላም። ምን አሉ የኛ ነብዩ ዓለይሂ ሰላቱ ወሰላም? ፈአጃበሁም ወአፋደሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ቢአሀም ሚማ ሰአሉ ዐንሁ። ነብዩ ዓለይሂ ሰላቱ ወሰላም በሚጠቅማቸው መለሱላቸው። ነብዩ ዓለይሂ ሰላቱ ወሰላም አንገብጋቢ የሆነውን መጀመሪያ አስቀደሙላቸው። ነብዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ቡኻሪ በዘገቡት፣ ኢብኑ ጃሩድ በይሀቂ በዘገቡት ዘገባ ላይ ካነ አላሁ ወለም የኩን ሸይኡን ገይሩሁ። ነብዩ ዓለይሂ ሰላቱ ወሰላም ምን አላቸው? وكان عرش ምን ይላሉ? قد وردت فيها آيات ظاهرة نراه حقا بديار الآخرة بلا مكان جهة مقابلة مسافة أشعة متصلة። አላህ ስብሓነሁ ወተዓላ قد وردت فيها آيات ظاهرة ግልጽ የሆነች የቁርአን አንቀጽ እኮ መጥታልናለች አሉ። ነራሁ ሐቀን ቢዲያር الآخرة ነገ በአኼራ አላህ እንደምናየው ግልጽ የሆነች አንቀጽ መጥታልናለች። ምን አሉ? ቢላ መካንን ጅሀትን ሙቃበላ፣ ያለ ቦታ ያለ አቅጣጫ ትይዩ ሳይሆን አላህ ስብሓነሁ ወተዓላ መሳፈትን አሽዓትን ሙተሲላ ያለ ርቀት ያለ ብርሃን አላህ ስብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ ሆኖ እናየዋለን አሉ። አላህ ከቦታ የሚፈልግ የሆነ ጌታ አይደለም። ፈኢነ አላህ ገኒዩን ዐኒል ዓለሚን፣ አላህ ከዓለማቶች ተብቃቃ የማይፈልግ የሆነ ጌታ ነው። እንደዚሁም ታላቁ ዓሊም አሼኽ ሐጅ ቡሽራ አልገጢ ረሒመሁላህ ረሕመተን ዋሲዓ፣ ታላቁ ወልይና ዓሊም አሼኽ ቡሽራ ምን አሉ? تنزه رب العالمين بلا مرا عن الفوق والتحت واليمين والوراء فمعرفة الرحمن بذاك قد جرى. سبحان الله. تنزه رب العالمين بلا مرا، የዓለማቱ ጌታ እኮ አላህ ስብሓነሁ ወተዓላ ያለ ጥርጥር ጠራሉ። عن الفوق ከላይ ከመሆን፣ والتحت ከታች ከመሆን፣ واليمين ከቀኝ ከመሆን፣ والوراء ከስድስቱም አቅጣጫ አላህ ስብሓነሁ ወተዓላ የጠራ ነው። فمعرفة الرحمن بذاك قد جرى። አላህን ስብሓነሁ ወተዓላ ማወቅ የሚባለው ነገር በዚህ መልኩ ነው ሰነዱ መጣልን። የእኛ ዑለማዎች አባቱን ጠርቶ አያቱን የማይነግሩ አይደለም፣ በሰነድ ነው የመጣው ይሄ ዓቂዳ። ይሄ ዓቂዳ የነቢዩ ዓለይሂ ሰላቱ ወሰላም ዓቂዳ ነው። በመጨረሻም في بلد ጃማ الشيخ ሐጂ ዘዋር ረሒም።
ያ ሙሐመድ አይሰማም፣ አይሰማም። ያ ሙሐመድ፣ ያ ሙሐመድ፣ ያ ረሱለላህ፣ ያ ረሱለላህ፣ ያ ሐቢበላህ፣ ያ ነቢየላህ፣ ያ ነቢየላህ፣ ያ ሐቢበላህ፣ بعيوننا نفديك، بعيوننا نفديك، بأرواحنا نفديك، بأجسادنا نفديك، بأرواحنا نفديك، بآبائنا نفديك، بأمهاتنا نفديك، بأولادنا نفديك، بكل نملكه نفديك. يا حبيب الله يا رسول الله። ነቢዩን ጠርቶ ያፈረ የለም ማለት ነው። አሁን የመጨረሻ አንድ ብቻ እንበል ካልደከማችሁ።
የወሃብያ ነገር የምታንቀጠቅጥ የእኛን ጀማዓ ደግሞ አህለሱና ወል ጀማዓን ራስ ከፍ የምታደርግ ኮራ የምታደርግ እነሱን ደግሞ የምታብረከርክ የሆነች ንግግር አለች። እሷን በጀማዓ እንላታለን ኢንሻአላህ። አላሁ መውጁዱን ምንም ምንም አይሰማም። አላሁ መውጁዱን፣ አላሁ መውጁዱን፣ አላሁ መውጁዱን፣ አላሁ መውጁዱን። አላህ ያለ ቦታ፣ አላህ ያለ ቦታ፣ አላህ ያለ ቦታ፣ አላህ ያለ ቦታ። ሱብሃንአላህ። ይሄ ሁሉ አቂዳ የማን ነው? የሀበሻ መሻይኾች ነው። የነብዩ ዓለይሂ ሰላቱ ወሰላም ነው። የሶሐባዎች የነ ሐጂ ዘወር ግጥም ኢንሻአላህ ያችን ግጥም እንላታለን ሁላችንም በጋራ። በጣም ገራሚ የሆነች ግጥም ናት። ከዚህ በፊት መሻይኾቻችን ሲያስሏት የነበረችው ማለት ነው። ሁላችንም ዝግጁ ነን? ያን ከቆራጣ ጀምረን አጠር አድርገን እንላት። ከፍስ የሚለው ማን አውጥቶት ነው? ከኔ ጋር እንበል። ከፍስ የሚለው ማን አውጥቶት ነው? ዝቅስ የሚለው ማን አውርዶት ነው? የጌታ መኖር ያለ ስፍራ ነው? የጌታ መኖር ያለ ስፍራ ነው? ስፍራ አለው አትበል የሚያስከፍር ነው። እዚህ ስፍራ ነው ዛቱ ያለ ሰው፣ እዚህ ስፍራ ነው ዛቱ ያለ ሰው በቁርጥ ከፍሯል ነገሩን ጣለው። በቁርጥ ከፍሯል ነገሩን ጣለው። ይሄ ማናቸው ያሉት ሐጂ ዘወር እዚሁ ሀገራችን መሻይኽ ማለት ነው። ስለዚህ ወሃብያ መሰረት የለውም ማለት ነው። ወሃብያ ሐታ ሱብሃንአላህ እስቲ እንደው ከመካከላችን ወሃብያ ጠቅሶ እዚህ ሀገር አያቱ ወሃብያ ይሆናል የሚጠቅስልን ካለ እስኪ ወንድ ነው ልጁ ወሃብያ ሆኖ አያቱ ወሃብያ አለ እንዴ? የለም፣ ማንም የለም። የኛ ሀገር እስከ ነብዩ የሚቆጥር ነው።
ይህንን የመውሊድ ስናከብር የነብዩ አስተምሮት ላይ በጀማዓ በመወያየት ሁልጊዜ በሐቅ ላይ በእዝነት ላይ በጋራ ሰላማችን ላይ በአንድነታችን ላይ በጋራ በመቆም በማሰብ በደጎሎ የተቸገሩ ወገኖችን በመጠየቅ በዓሉ እንዲከበር ጥሪዬን አስተላልፋለሁ። አመሰግናለሁ።
አላሁ አክበር።
አላሁ አክበር ተክቢር ያንሳል ያንሳል ተክቢር። ያው አንድ ትንሽ የጠቀሱት ነገር አለ። ያችን ብድግ ማድረግ እፈልጋለሁ። መውሊድ የተጀመረው እንግዲህ ጠቅሰውታል። በሰባተኛው ክፍለ ዘመን 700 ላይ ማለት ነው። መሊኩል ሙዘፈር የኢርቢል ሀገር ንጉስ አቡ ሰዒድ ቢን ዘይንዲን ቢን በክተኪን ይባላል። መውሊድን የጀመረው ዑለማዎችን በእሱ አካባቢ ያሉትን ከሱ ውጭም ያሉትን ዑለማዎች ሰብስቦ መውሊድ እንዴት ይታያል? የነብዩ ውልደት ለምን ሰኞ ብቻ እንጾመዋለን? በማብላት በማጠጣት ሰዎችን በመሰብሰብ ሰዎችን በማስደሰት ለምን አናሳልፈውም ብሎ ነብዩ ሀጀር እነሱ ውጪ ሌላዎችም ወገን ሌላዎችም ዑለማዎች ተሰብስበው እነሱ ዑለማ ሁላ في مشارق الأرض إلى مغربها ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ያለው ዑለማ ሁሉ ኺላፍ ሳያነሳ መውሊድን አስጀመሩ ማለት ነው። መውሊድን አስጀመሩ እነዚህ ሰዎች ማለት ነው። ሲጀምር ይህ ሰውዬ ይህ ንጉስ ምን አደረገ ይላሉ? በዘመኑ ማለት ነው። ምን አደረገ? 5,000 ተመልከቱ፣ 5,000 በግና ፍየል ገዛ ይላሉ። ለነብዩ መውሊድ እኮ ነው። 5,000 በግና ፍየል፣ ዶሮ ደግሞ 10,000 ገዛ ይላሉ። እነዚህን ነው ያረደው። 100,000 ደግሞ ማድ ጣፋጮችን ማለት ነው ፍራፍሬን ለነብዩ ውልደት ብሎ ይሄ ሰውዬ አዘጋጅቶ ነው ማለት ነው። ስለዚህ ከጊዜ በኋላ መጥቶ ቢነጫነጭ ቢቆጣ ሌላ ነገር ቢያመጣ ተቀባይነት የለውም ማለት ነው። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም እራሳቸው መውሊድን ስላከበሩ ውልደታቸውን ስላከበሩ عندما سئل النبي عليه الصلاة والسلام ነብዩ ተጠየቁ፣ ለምንድነው ሰኞን የምትጾሙ ሲባሉ ذاك يوم ولدت فيه እያሉ ሙስሊም በዘገቡት ሐዲስ ይሄ ቀን እኮ የተወለድኩበት ቀን ነው አሉ። ስለዚህ ራሳቸው አሳይተውናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ሲወለዱ አንድ ግለሰብ ብቻ ጮኸ። የተቆጣ አንድ ግለሰብ ብቻ ነው። ሌላው ሐታ ካፊሮች እና አቡ ለሀብ አጎታቸው እንኳን የሚጠላቸው ቁርአን የወረደበት በለዓና በእርግማን የወንድምህ ልጅ አብዱላህ ተወለደ ሲሉት የመጣ የነገረችውን ባሪያ ሁር ብዬሻለሁ በደስታ ማለት ነው። የወንድምህ ልጅ ተወልዷል ሲባል መላኢካዎች ተደስተዋል፣ እንስሳዎች ተደስተዋል፣ ሐዋፋቶች ሳይቀሩ ተደስተዋል። የተቆጣው የከፋው ነብዩ ሲወለዱ አንድና አንድ ኢብሊስ ብቻ ነው። ማን የተከፋው?
ኢብሊስ።
አይሰማም። ማን የተከፋው?
ኢብሊስ።
ሴቶች ማን የተከፋው? ኢብሊስ ነው አይደለ? عندما ولد النبي ነብዩ عليه الصلاة والسلام ሲወለዱ رن رنة عظيمة አሉ። ትልቅ ኃይለኛ የሆነ ጩኸት ጮኸ ይላሉ። ማን ሲወለዱ? ነብዩ። አሁን ሰዓትም ተከትሎ ይሄንን ኢብሊስን ተከትሎ ገና ሳምንት ሲቀረው የሚቆጣለ እሱ የጮኸው እንኳን አንድ ቀን ሲወለዱ ነው። ነገር ግን የአሁን ሰዓት ያሉት ደግሞ ኢብሊሶች ገና ሳምንት ሲቀረው መጮህ ይጀምራሉ ማለት ነው። ሱብሃንአላህ። ስለዚህ ሲወለዱ የከፋው ኢብሊስ ነው። አሁንም ደግሞ የሚከፋው ከታሪክ የሚቆጠረው ብቻ ነው፣ የኢብሊስ ተከታይ ብቻና ብቻ ነው ማለት ነው። ሌላ ማንም የተከፋ አንድም የለም። ከፀሐይ መውጫ እስከ ፀሐይ መግቢያ ብትሄዱ ዑለማ ሁሉ መውሊድን አክብረዋል። ሐቂቀተን ሱዑዲ ብትሄዱና ብታዩ ከዛች ውጭ ሀገር በዓለም ላይ የማይከበረው ሁለት ሀገር ብቻ ነው። መውሊድ በዓለም ላይ የማይከበር ሁለት ሀገር ብቻ ነው። እሱም የት ነው ቢባል ሱዑዲና እስራኤል። እሷም ካፊር ስለሆነች ነው እስራኤል። ሁለት ሀገር ብቻ ነው። ቱርክ ብትሄዱ፣ አሜሪካ ብትሄዱ፣ ዱባይ ብትሄዱ ሀበሻን እያየሁ ነው። በሁሉም ሀገር የነብዩ ዓለይሂ ሰላቱ ወሰላም መውሊድ ይከበራል ማለት ነው። የማይከበረው ትንሽ ሀገር ናት። ስለዚህ ማንም ቢቆጣ ማንም አፍንጫን ቢነፋ ነብዩን ዓለይሂ ሰላቱ ወሰላም ከማወደስ ማንም ሊያግደን አይችልም ማለት ነው። ስለዚህ ነብዩን እናወድሳለን አናወድስም?
مساكين. اعلم أرشدنا الله وإياك أنه يجب على كل مكلف أن يعلم أن الله عز وجل واحد في ملكه، خلق العالم بأسره، العلوية والسفلية والعرش والكرسي والسماوات والأرض وما فيهما وما بينهما، جميع الخلائق مقهورون بقدرته، لا تتحرك ذرة إلا بإذنه، ليس معه مدبر في الخلق ولا شريك في الملك، حي قيوم لا تأخذه سنة ولا نوم، عالم الغيب والشهادة، لا يخفى عليه شيء في الأرض ولا في السماء، المنزه عن الحدود والغايات والأركان والأعضاء والأدوات، ولا تهويه الجهات ست كسائر المبتدعات. والصلاة والسلام على سيدنا وحبيبنا وقرة أعيننا محمد خير الكائنات. أما بعد، أيها الضيوف الأعزاء، نرحبكم بمجيئكم إلى قلعة التوحيد مدينة جامة.
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመቀጠልም እናንተ የተከበራችሁ እንግዶቻችን እንኳን ወደ ተውሂድ ሀገር ወደ ሆነችው ወደ ጃማ ደጎሎ በሰላም መጣችሁ።
أيها السادة والسيدات، فيا أيها المدرسون والمدرسات، فيا أتباع محمد، فيا عشاق محمد، فيا أنصار دين محمد، السلام عليكم ورحمة الله تعالى وبركاته. التي أخذناها عن مشايخنا بطريقة أساتذتنا،
መሳላ በኡስታዞቻችን መንገድ ከመሻይኾቻችን ያዝናት የሆነችው
وهي مسألة التنزيه لخالقنا عن مشابهة الخلق،
ይህች መሳላ አላህ ሱብሓነሁ ወተዓላ በፍጥረታት እንደማይመሰል ማጥራት፣
وعن تنزيهه عن الجسمية والمكان والجهة،
እንደዚሁም አላህ ሱብሓነሁ ወተዓላ አካል ከመሆን እንደዚሁም በፍጡራን ከመመሰል ማጥራት፣
لأن من عرف التنزيه سلم من التشبيه والتجسيم.
አላህ ሱብሓነሁ ወተዓላን ስለማጥራት በሚገባ ያወቀ ሰው አላህን በፍጡራን ከማመሳሰል ስለሚድን።
أولا التوحيد هو إفراد القديم من المحدث كما قال الجنيد.
መጀመሪያ ተውሂድ ማለት ኢማሙ ጁነይድ እንደተናገሩት አላህ ሱብሓነሁ ወተዓላን በፍጡራን አለማመሳሰል ነው።
التوحيد يكون بتنزيه الله عما لا يليق به.
እዚሁም ተውሂድ ማለት አላህ ሱብሓነሁ ወተዓላን ከማይገባው ባህሪ ማጥራት ነው።
التوحيد يكون بتنزيه الله عن المكان والجهة.
እንደዚሁም አላህ ሱብሓነሁ ወተዓላን ከቦታና ከአቅጣጫ ማጥራት ነው።
التوحيد يكون بتنزيه الله عن مشابهة الخلق.
አላህ ሱብሓነሁ ወተዓላን በፍጡራን ከማመሳሰል ማጥራት ነው።
نحن والحمد لله ببركة شيخنا الهرري وبنور جماعتنا ومشايخنا وأساتذتنا، بفضل شيخ مشايخنا الشيخ علي شريف رحمه الله، وبجهد وقرة أعيننا الشيخ محمد علي. الله يسر لنا أن نفهم هذه الآية ليس كمثله شيء.
እናም አልሐምዱሊላሂ ረቢል ዓለሚን በሸይኹና አልሐረሪ በረካ፣ እንደዚሁም በጀምዕያችን ብርሃን፣ በኡስታዞቻችን ልፋት፣ እንደዚሁም በመሻይኾቻችን ሼኽ በሆኑት ታላቁ ሼህ አሼህ አሊ ሸሪፍ ወልይነት ጸጋ፣ እንደዚሁም በአይናችን ማረፊያ በሆኑት በታላቁ ሼኻችን አሼህ መሐመድ አሊ ትግል ለይሰ ከሚስሊ ሸይ የምትለውን የቁርአን አንቀጽ በተገቢ መልኩ መረዳትን አላህ አግርቶልናል። ለይሰ ከሚስሊ ሸይ ወሁወ ሰሚዑል በሲር፣ አላሁ መውጁዱን ቢላ መካን።
አላሁ አክበር ተክቢር። ሼኻችን ናቸው የተጠቀሱት። አሼኽ ብለው አሊ ሸሪፍን ከዛሊከ ሼኽ ሙሐመድ አሊን ጠቅሰውልናል። አልሐምዱሊላህ በእነሱ ልፋት ብዙ ወጣቶች፣ ብዙ ትላልቆች፣ ብዙ ሴቶች ከገደል ድነዋል ማለት ነው። አልሐምዱሊላህ።